TPLF ፕሪቶሪያ ላይ ተሽጣለች፣ የለችም። By the way የድሃ ድሃ አለ ውሃ ያጣ፣ ውስኪ ደግሞ የሞተ 50,000 የሚጠጣ አለ።
አቶ ጌታቸው ሊታደግ የሚችል ኃይል ሲኖራል ወይ?
የኤርትራ agent ነው። እነ ደብረጽዮን የኤርትራ agent ነው።
በዶክተር ደብረጽዮንና በአቶ ጌታቸው መካከል የተፈጠረው ልዩነቱ ምንድን ነው? መንስኤው መሰረቱ?
አትሄድም ብሎ መንገድ ጫካ አስወርዶ ቀጠቀጡ። በመርዝ አድርገን መግደል አለብን ብሎ በደደቢት ያስተላለፈው ለጻድቃን ነው የሚመራ።
ስለዚህ ጀነራል ታደሰንም አይቀበሉም ማለት ነው።
አይቀበሉት፣ ተሳፏል። አጥንትህ ይጨቀቅ፣ ይሄ አምጣልኝ ምንድን ነው የሚባለው ከስከስ፣ ደምህ እንደ ወንዝ ጎርፍ ይሁን ተብለን እኮ ነው ያደግነው። ጌታቸው አልቻልክም ብሎ ለፌዴራል ያስረክበው። ከዛ አሁን ኢሳያስ ትላለህ አይደል? የኢሳያስ ገረድ እንሆናለን ካሉት እሺ ይላቸዋል። ያሱ ምን አገባው? ኮሎኔል ደመቀ ለዓላማው የሚሞት ማለት ነው። By the way ትግራይ ውስጥ እንደዛ አይነት አንድ ሰው ቢፈጠር ሰላም ነበር። By the way ዘመነ ካሴ ጎጃምን የሚመራ ካለ ይምራ፣ አለቀ። በእኔ እይታ ነው የምልህ ያለሁት። እርቅ መደረግ አለበት።
ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን ፖለቲከኛ ኃይለማርያም እሉፍ ወይ ደግሞ በቅጽል ስሙ ታይሰንን ይዤ ቀርቤያለሁ። ፖለቲከኛ ኃይለማርያም ህሉፍ የተንቤን ኢትዮጵያ ዲሞክራሲያዊ ፓርቲ ዋና አደራጅ ነው። እስከ ፕሮግራማችን ፍጻሜ ከኛ ጋር ሆኑ። እንግዲህ ኃይለማርያም ጥሪዬን ተቀብለህ ዳግም ከዚህ በፊትም አንዴ ቀርበሃል። ከዓመት በፊት ይመስለኛል። አሁን መልሰህ ከኔ ጋር ለመሞገት ፍቃደኛ ሆነ ስለመጣ በአድማጭ ተመልካቾቻችን ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አንድ አፍታ ሚዲያ በጣም አመሰግናለሁ።
መልካም ኃይለማርያም፣ እስቲ እንዳው ወደ ሌላ ነገር ከመግባታችን በፊት እዛው እንግዲህ አንተ በስፋት የምትንቀሳቀሰው፣ ፓርቲያችሁን በስፋት የሚንቀሳቀሰው ትግራይ ክልል ነው። ትግራይ ክልል ደግሞ ሰሞኑን ዶክተር ደብረጽዮንና በአቶ ጌታቸው መካከል የተፈጠረው ግጭት አድማሱን በማስፋት ወደ መፈንቅለ መንግስት ተሻግሯል የሚል ክስ እንግዲህ አቶ ጌታቸው ሲያቀርቡ ነበር። በሌላ በኩል ደግሞ አቶ ጌታቸው ጊዜያዊ አስተዳደር አባል የሆኑትን አቶ ሰለሞን ማሾ የሚባለው ወይ ደግሞ በጊዜያዊ አስተዳደር ስር የነበሩት አቶ ሰሎሞን ማሾ ማንነታቸው ባልታወቁ ቡድን የግድያ ሙከራ ተደርጎብኛል ብሎ ሰሞኑን ሲያቀርቡ ነበረ። መኪናዬ ላይ ተኩሷል፣ ለትንሽ ነው ህይወቴ የተረፈው የሚል ነገር አድርሷል። በአንጻሩ እዛው ደግሞ ሌላ ጊዜያዊ አስተዳደር አባል ደግሞ የለም ምንም ግድያ የተፈጠረ ነገርም የለም የሚል ነገርም ያነሳሉ። እንዳው እሱን እንለፈውና ጠቅለል ባለ አቶ ጌታቸውና ዶክተር ደብረጽዮን መካከል የተፈጠረው መለያየት፣ ግጭት በምን ደረጃ ነው ያለው? እስቲ ከዛን ጀምር።
Okay፣ ይሄ ግጭት አሁን አይደለም የተጀመረው። ይሄ ግጭቱ አሁን አይደለም። እኛም እንዳውቀው ባለን እንትን መረጃ ይሄ ግጭት የአሻ የሚባለው አድዋ፣ ሽሬ፣ አክሱም የሚል የነበረ ነው። እንዲያም ዶክተር ኃይሌ ነጠበ የተንቤን ተወላጅ ጽፎታል ድሮ በሳዎች። ስለዚህ አንዱ ለአንዱን እየበላ የመጣበት የህወሓት TPLF እንትን ያለ ይህንን አሁን ያ የ93 የነበረ ኃይል አሁን ጀነራል ጻድቃን bold አድርጎ ወጥተዋል። እያየሃቸው ነው። ወደ ስልጣን በዓለም አቀፍ የተማሩ እንትን ወክሎ መጥተዋል። የትግራይ ተወካይ የምሁራኖች ተወካይ ሆኖ መጥተዋል። የስያ ወንድም አሰፋ አብርሃም 19 ዓመት ነው የታሰረ፣ ያው ይታወቃል። አሰፋ አብርሃም ለመጀመሪያ ጊዜ በ electrical engineering ምህንድስና የ computer science የተማረ ነው። 4 ኪሎ ሰቃይ ነውና እነዚህ መጡና የትግራይ ጉዳይ ይገባናል ብሎ ዝም ብለን አናይ ብለዋል። ከዛ ጌታቸው ይዞ ደግሞ ከ TPLF የመጣ TPLF ፕሪቶሪያ ላይ ተሽጣለች፣ የለችም። By the way አሁን ይሄ የአድዋ ቡድን የስብሐት dynastic ቡድን የሚባለው ስልጣኔን አልለቅም ብሎ በጣም ኃይለኛ fight ነው ያለ ማለት ነው። ለግለ ጥቅሙ ለማዋል ማለት ነው። በአጭሩ መከፋፈሉ እንደርታ ተንቤን ወይ ደግሞ እተራ የሚባለው፣ እተራ ማለት እንደርታ፣ ተንቤን፣ ራያ እነዚህ ህዝብ ባህላቸውም ስነ ምግባራቸውም በአንድ የነበሩ ናቸው። ከድሮ ጀምሮ ተጣልተውም አያውቁም። መቀሌን የመሰረቷት ያው ታውቋለህ፣ አፄ ዮሐንስ ናቸው። ይህ ኃይል አሁን መጣ፣ ይገበኛል፣ እኔም 50 ዓመት በእናንተ አልራገጥም፣ ድሃ አልሆንም የሚል ከውስጥን የወጣቱ እንትን fight አድርጎ መጣ። አሁን ጌታቸው ፌዴራል መንግስት ለጌታቸው ስልጣን ሰጠው ማለት ነው። እኔ ካልሆንኩ ሙቼ እገኛለሁ ብሎ ደብረጽዮን በርካታ አይተዋል። በተንቤን ለጌታቸው ረዳ የተቀበሉት፣ በእንደርታ፣ በሰሃር ሳምረ፣ በራያም አይታል። እናቶች ልክ ዛፍ ላይ ይዞ ነው የወጡ። ስለዚህ ጌታቸው ግን አልተቀበሉትም። Sorry፣ ደብረጽዮን ግን አልተቀበሉትም። እንደገና በዛ ልክ ሲሄድ ደግሞ ወደ ሽሬ ሲሄድ ደግሞ እየያሉ እነዚህ ልማት ጉጅለ የሚባሉ፣ እኛ የጥፋት ቡድን ነው የምንላቸው። እነዚህ TPLF የልማት ጉጅለ ነው የምላቸው። ያው የእነሱ መሳሪያቸው ነው። እነዚህ ቤት ለቤት አንተ አሁን የ TPLF ተቃዋሚ ከሆንክ ባልና ሚስት የሚያፋቱ፣ የ TPLF የተለየ ሀሳብ ካለ ባልና ሚስት የሚያፋቱ ናቸው። እነዚህ ልማት ጉጅለ ነው የምላቸው። እኛ ደግሞ የጥፋት ቡድን ነው የምንለው፣ ይታወቃል። አሁን ወጣቱ እንደዛ ነው የሚላቸው። ስለዚህ ሆየ እየየ እየየ ያሉ አይተህ ከሆንክ ማለት ነው። አድዋ ደግሞ ጭራሽ ዘጉት። ጌታቸው ህዝቡን ወጣት እንዳያነጋግር የሌላ ሀሳብ የመዳመጥ እንደ ሶስቱ በዛም አክሱም እንደዛ ነው። አሁን ተለይተዋል። ስለዚህ መቀሌ ደግሞ 70% ሀብታቸው የሚያፈሰሱት እነዚህ የአድዋ ቡድን እዛ ነው ያለ፣ መቀሌ ነው። 70% ትግራይን rate የሚያደርገው በኢኮኖሚ ከመቀሌ የሚገኝ ግብር ነው። ስለዚህ ለዛ ነው የሞት ሽረት ትግል እያደረጉ ነው ያለ። ስለዚህ መሆን አይሆንላቸው by the way፣ ምክንያቱ የተንቤን ህዝብ warriors ነው። ከአሁን በፊት ገልጬልሃለሁ፣ ተዋጊ ነው። እንትን አንድ ነገር ይላል። አሁን እርግጠኛ ነኝ ዝም አይልም ወጣቱ። አሁን ትንታጎ ወለደ ብሎም መስርተዋል የተንቤን ሰው። ትንታጎ ወለደ ማለት አዲስ
እሱም በኋላ እንመጣበታለን። እንዲያውም መሆን አለመሆኑ ሳይሆን እንግዲህ አቶ ጌታቸው ራሱ በሚሰጡት መግለጫ ተስፋ መቁረጥ አይነት ነገር ስሜት እንዳላቸው፣ ባለፈ እነዚህን ህግ አልበኞችን መቆጣጠር ስላልቻል የጸጥታ ኃይሎች እርምጃ ይውሰዱ የሚል አይነት ነገር የሆነ የመሸነፍ ነገሮችን በዛቸው ውስጥ እየሰማን ነው ያለ ነው። በዛው ልክ ደግሞ እነ ዶክተር ደብረጽዮን ቡድን ሁለቱንም በጊዜያዊ አስተዳደር ቦታ ላይ የራሳቸውን ሰዎችን እየሾሙ፣ መቀሌ ላይም ከንቲባ ጭምር እየሾሙ፣ አቶ ጌታቸው የማያውቁትም ማለት ነው። በዚህ ደረጃ እያደረጉ ነው ያሉት። እንዳው አሁን ወዴት ምን ላይ ነው ያለው? እንዳው አድማጭ ተመልካቾቻችንም ግልጽ ሲሉን እንዲያገኙ ከሚዲያ ላይ ከሚናፈሱ ነገር በላይ በተጨባጭ ትግራይ ክልል ውስጥ ያለው በሁለቱ መካከል ያለው ግጭት ምን ደረጃ ላይ ነው ያለው? እስቲ።
ግጭት እኮ ብያለሁ። በእንደርታ፣ በተንቤን፣ በራያ ያለ ኃይል ለብቻው ነው፣ የተለየ ነው። አሁን እኛ ትናንት ባንዳ ምናምን ሲሉ የነበሩ የኛ ትክክል ናችሁ፣ ኑ ታገሉ አስታግሉን እያልን እኮ። በአጭር ጌታቸውም ከስልጣኑ ቢለቅም ያ ትግል ይቀጥላል ነው የሚል ያለሁት። ያ ትግል ይቀጥላል፣ በቃ ይቀጥላል፣ አይቆምም። ለምን? Revolution ነው፣ የህዝብ revolution ነው፣ አይመለስም። ታውቃለህ፣ በሸፍጥ በምንም በምንም ተአምር ትመልሰዋል። ለምሳሌ 99% TPLF ተመርጫለሁ ብሎ እዚህ ኢህአዴግ አይተዋል አይደል? ለሰኔ ነው የወጣ አይደል እንዴ? ቄሮ ወጣ፣ ፋኖ ወጣ በዛን ጊዜ ማለት ነው። የአማራ ኦሮማራ ቦል አድርጎ አባረታል። አሁንም በምንም ተአምር ጌታቸው በለው ደብረጽዮን በለው ቢጋጩ የሰው ሞት ሊኖር ይችላል፣ የንብረት መውደም ሊኖር ይችላል ብዬ አስባለሁ። ካልሆነ ግን ይሄ ትግል ይቀጥላል ነው የምልህ። ማንም አይመልስ። ለምን? በዳይ ተበዳይ፣ ገዳይ አስገዳይ፣ ድሃ ሀብታም፣ የድሃ ድሃ አለ ውሃ ያጣ፣ ውስኪ ደግሞ የሞተ 50,000 የሚጠጣ አለ። ስለዚህ ልዩነቱ በጣም እንትን ስለሆነ control ሊሆን አይችልም ነው የምልህ ያለሁት።
ስለዚህ
ለዚህ ላይ አዲሱን ትውልድ እኔን ጨምሮ ማለት ነው ማስተካከል የሚችል ብዙ የዩኒቨርሲቲ
ስለ አዲሱ ትውልድ እንመጣበታለን። አሁን በሁለቱ መካከል ስላለው ነገር ነው።
በሁለቱ በቃ ተለይተዋል።
በሁለቱ መካከል ያለው ነገር እንዳው አቶ ጌታቸው ሊታደግ የሚችል ኃይል ይኖራል ወይ? ለምንድን ነው የዶክተር ደብረጽዮን በዚህ ደረጃ ጠንክሮ አሁን አንተ በምትለው ነገር ደጋፊ የተወሰነ ቦታዎች ላይ አቶ ጌታቸው አዎ፣ አቶ ጌታቸው ብቻቸው እንዲቀር እስከሆኑ ድረስ እነዚህ ደጋፊዎቹ ለምን ዝም አሉ?
ተንሳፈዋል እኮ። Okay፣ ወዱ ወረደ ልንገርህ፣ ወዱ ወረደ እንደርታ ነኝ ብሎ ነው የመጣ። ውሸት ነው ግን እንደርታ አይደለም፣ በእኛ ሌላ ዘር ነው ያለው። አሁን ያለው ይሄ ኃይል ደግሞ የኤርትራ እንትን ነው ትውልድ ያለው። ከአሁን በፊት የኤርትራ agent ነው ብያለሁ፣ ታስታውሳለህ። የኤርትራ agent ነው። እነ ደብረጽዮን የኤርትራ agent ነው። Agent ማለት
እነሱ ግን እኮ ከኤርትራ ጋር እኮ እንዳውም ተዋግተን የኢትዮጵያን ጥቅም እንዲከበር ያደረግነው እኛን በተጨባጭ እኮ ቆይ ቆይ ውሸት ነው ሳይል አሁን ለምሳሌ በ1993 ለሁለት ሲከፈሉ አንተ ከምትላቸው አካባቢ የነበሩ ሰዎች እርግጥ ነው ጦርነቱ እንዲደረግ ይፈልጉ ነበረ።
ውሸት ነው። አይ ጦርነቱ እኮ ተደርጓል።
ተደርጓል። ጦርነቱ ግን የሆነው ነገር ሆኖ ስልጣን ላይ የቀሩት እነዚህ የአድዋና ሽሬ አክሱም ሰዎች ኤርትራን ብዙ ጉዳት ኤርትራ ላይ እንዲደርስ ያደረጉት፣ ዓለም አቀፍ ላይ በዲፕሎማሲ ከዓለም እንድትገለል ያደረጉት እነዚህ ናቸው። በምን ሂሳብ ነው agent ናቸው፣ ተባባሪ ናቸው ማለት የሚቻልበት?
እንትን ነው ተሸንፏላ። ስለተሸነፈ ስልጣን መኖር አለመኖር አለ ምን ብያለሁ? TPLF የአድዋ ቡድን የሚል ያለሁት አድዋ ነው የምለው እኔ by the way። አሁን እንዲያም TDF የሚል ቡድን የለም። አይተህ ከሆንክ TDF የሚል ቡድን የለም። ወዴት መጥተዋል መሰለ? ወደ defense አድዋ dynasty ጠባቂ ነው አሁን ያለው ወታደር ማለት ነው። ስለዚህ hang ተደርጎ ያለ ጌታቸው የት መሰለ? እዛ ኮሮች አሉ፣ የአድዋ ተወላጅ ናቸው። እነዚህ አሁን ያልኩ ማለት ነው። የኮር ወይ ደግሞ የ army መሪዎች እነሱም ድልድል ናቸው። መፈንቅለ መንግስት ሲደረግ እነዚህ ታች ያሉት ናቸው የምትይዛቸው። ከዛ ዋና ሱሪያ ማለት ኮር የመረጃ እንትን ያሉት የወታደር ማለት ነው። ስለዚህ ጌታቸው ምን አደረጉት? በታች ላይ አንሰፈፉት። ከዛ በላይ ደግሞ በዚህ ደግሞ ፍስሐ ማንጁስ የሚባለው ጀነራል ፍስሐ ፖሊስ ኮሚሽን የነበረ
ፌዴራል ፖሊስ ኮሚሽን የነበሩት ማለት ነው።
አይ ፖሊስ አይደለም፣ ጀነራል ነው፣ የመከላከያ የነበረ። እሱ ደግሞ በሱዳን ገብቶ እንትን ያለ ማለት ነው። ከአሜሪካ መጥቶ በሱዳን ያደራጀ ኃይል ማለት። ይሄ ደግሞ የፖሊስ ኮሚሽን ነው፣ የድህነት ነው። እንደ ተወለ እንበብ የሚባላሉ። እነዚህ ለጌታቸው ምን አደረጉት? እንትን አደረጉት። ግን በዚህ አይቆሙም ነው የሚል ያለው።
ጥሩ፣ እስቲ እንዳው እስቲ በአንተ እይታ በሁለቱ መካከል የተደረገ ልዩነት አሁን አንዳንድ ሰዎች ምንድን ነው ይላሉ፣ አንዳንዱ የስልጣን ነው ይላል፣ አንዳንዱ የለም ስልጣን አይደለም የአመለካከት ወይ ደግሞ የአካሄድ የስትራቴጂም ልዩነት አላቸው የሚያነሱ ሰዎች አሉ። በአንተ እይታ በዶክተር ደብረጽዮንና በአቶ ጌታቸው መካከል የተፈጠረው ልዩነቱ ምንድን ነው? መንስኤው መሰረቱ ውስጥ?
መንስኤው ምንድን መሰለህ? አንደኛ የስልጣን ነው ለእኔ ታዘዝ አልታዘዝም ነው። ሁለተኛ ደግሞ ይህ አሁን ቡድን ተጠያቂ ነው። ብዙ ነገር አጥፍተዋል። ብዙ የድሃ ልጅ አሁን የቅርብ እንትኑ ታውቋለህ። እነሱም ባነሱት ውጊያ ነው ኢትዮጵያ ሕዝብ
አቶ ጌታቸውም ነበሩበት እኮ ውጊያ ውስጥ እኮ።
አይ No, power አልነበረኝም ብለዋል እኮ፣ እጠየቃለሁ ብለዋል።
ምን እሳቸው ነፃ
ያሱ እጠየቃለሁ ብለዋል እኮ። በቃ እጠየቃለሁ ካለ ፌዴራል ገለልተኛ ሞተ መጠየቅ ነው እሱ ልጠየቀው ብለዋል by the way። ስለዚህ ያ ግን አልጠየቅም ነው። ምክንያቱ ወንጀል ምርመራ ስታካሄድ ትሄዳለህ ትሄዳለህ፣ ወይ አንተ ላይ ያርባል ወይ እኔ ላይ ሊመጣ ይችላል ወንጀሉ፣ ወይ ደግሞ ሌላ ላይ ያርብ ይችላል። ስለዚህ እጠየቃለሁ ካለ ሰው by the way ምንም እንትን አያከራክርም። ያ ኃይል ግን ሊጠየቅ አይፈልግም ነው። በዚህ ዙሪያ by the way እኔ ይቅርታ አድርግልኝ፣ የፌዴራል መንግስትም ለምን ዝም ብሎ እንደሚያያቸው፣ ወንጀለኞች ለምን እንደማይያዙ በዚህ ላይ እኔ የራሴ የሆነ እንደ ተንቤን ኢትዮጵያ መጠየቅ እፈልጋለሁ። አይ እርስ በርስ ሲባል ከሆነ መባላት አይቀርም፣ ግን ለፌዴራል ጥሩ ነው ወይ ነው።
አሁን እሱስ ምልክት አለ ወይ? አሁን እርስ በርስ ወደ ግጭት ሊገቡ የሚችልበት ምልክት
ለምሳሌ የአቶ ሰሎሞን ማአሸ እኮ ተመትተዋል፣ መኪናው ተመትተዋል።
ማን ነው እሱ ላይ ነው የተኮሰ?
ለምሳሌ ምን አደረጉ መሰለ? አሁን የግዛት መስፋፋት ነው እየተያዙ ያሉት። ሽሬ፣ አክሱም፣ አድዋ አለ አይደል? እነዚህ ጌታቸው የለም። ተንቤን ደግሞ ወሬ ተሻግራ ምን አደረጉ መሰለ? እዚህ ጋር ፈላፍል ምፍሊላ የሚባል አለ። ዕዳጋ አርባ አካባቢ ወደ ዕዳጋ አርባ አድርገህ ወደ ሀውዜን የምትወጣበት መንገድ አለ። ወደ ማይቅነጣር ስትመጣ እሱን መጥቶ እዚህ ጋር ላስመርጥ ነበረ ከንቲባ፣ ህዝቡ እንዲመርጥ ማለት ነው የተንቤን ህዝብ። አሁን ገና ሳይመጣ ምን አደረገ? እዚህ ጋር ተኮስበትና በዛ አድርጎ እንዲሄድ አደረጉት ወደ መቀሌ ማለት ነው። እንትኑ ሰሎሞን ማአሾ እዚህ ጋር ደግሞ ወደ 8 10 ኬላ ዘረጉ ተንቤን ውስጥ። ከዛ የኃላፊ የነበረ አንድ ማለት TDF የነበረ ልጅ አስተማሪ ነው፣ ርዕሰ መምህር ገብረ ዮሐንስ የሚባል የአግቢ አስተማሪ ነው። እሱ ደግሞ ወደ ሊመረጥ ወይ ሊያስመርጥ ሲሄድ ወደ ከተማው almost 20 ኪሎ ሜትር ይሆናል ከተንቤን አብያ አግቤ የሚባል አለ። ሊሄድ ሲል አትሄድም ብሎ መንገድ ጫካ አስወርዶ ቀጠቀጡት።
ይሄን የሚያደርገው ማን ነው?
የጀነራል ህንፃ የሚባለው ጀነራል።
እሱ የማን ለምንድን ነው የሚያደርገው ይሄን ነገር?
የነ ደብረጽዮን ቡድን ነው ያ ጀነራል ህንፃ ማለት by the way እናቱ ለምን ህንፃ እንዳወጣላችም አላውቅም። By the way ህንፃ ማለት Bold ነው ማለት በአእምሮ። ይሄ ግን ህንፃ ሳይሆን ፍርሽራሽ መሆን ነበረበት ስሙ። በዚህ አጋጣሚ ገልጻለሁ። ስለዚህ ፍርሽራሽ ማለት የለውም ማለት ነው። ምክንያቱም ትግራይ Defense የተባለ ወይ ደግሞ አሁን ያልኩ ተቀይረዋል፣ በውስጡ ተቀይረዋል። አሁን እንዳልኩ የትግራይ Defense የነበረ የ DAD ነው የሆነው አሁን።
ስለዚህ አሁን አንተ በምትለኝ መንገድ ታጣቂው ኃይል የእነ አቶ ጌታቸውን እንቅስቃሴ እየገታ ነው ያለው ማለት ነው።
ገጥተዋል፣ ገጥተዋል፣ በቃ ገጥተዋል። አሁን እኮ ጌታቸው እየተናገረ ያለ ለዓለም አቀፍ ስሙልኝ እኮ ነው። ፌዴራልም አሁን የቀረው አልቻልኩም ወይ ታይሰን የሚባል ልጅ ይግባ ወይ ደግሞ ፌዴራል መንግስት ይግባ ነው የቀረው አሁን።
ጥሩ፣ እንዳው ቅድም ያልከው ነገር አለ፣ ግጭታቸው የስልጣን ነው የሚል ነገር ማለት ነው። አይ ከዛ በላይ ነው የሚሉ ሰዎች ምንድን ነው መሰለህ የሚያነሱት፣ አቶ ጌታቸው ፌዴራል መንግስቱን ተቀብሎ ከፌዴራል መንግስቱ ጋር ያለውን ችግር በሰላማዊ መንገድ እየፈታው ይሄዳሉ የሚል የተለሳለሰ አቋም አላቸው። በአንጻሩ ደግሞ ዶክተር ደብረጽዮን እኛ ጉልበት አለን፣ ፌዴራል መንግስቱም ችግር ውስጥ ነው ያለው፣ በአማራ ጦርነት ነው ያለው፣ በኦሮሚያም ጦርነት ነው ያለው። ስለዚህ በዚህ መካከል በጉልበት ብንሄድ የምንፈልገው የእኛ ነው ብለን የምናስበው ነው ወልቃይትንም ራያንም ከዛም አልፎ ወደ መንበረ ስልጣን ልንመለስ እንችላለን የሚል አስተሳሰብ አላቸው። እዚህ ላይም ልዩነት አላቸው የሚሉ ሰዎች አሉ። ተራ ስልጣን ብቻ ሳይሆን የአመለካከትም ልዩነት አላቸው የሚሉ ሰዎች አሉ። በሱ ደረጃስ
ጥሩ፣ በዓለም ላይ ወድቆ የተመለሰ መንግስት የለም። ምናልባት ደብረጽዮን ከተመለሰ እኔ እንጃ፣ እኔ መቃወም ትቼ በቃ ከዚች ሀገርም ልወጣ እችላለሁ ብዬ አስባለሁ። በዓለም ላይ ወድቆ የተመለሰ መንግስት የለም። ግን በዚህ ጋር ላይ ፌዴራል እንዝላልነት አለው፣ ታውቀዋለህ። እንዝላልነቱ ሺህ ሞተ ናቸው፣ by the way ሺህ ሞተ ናቸው። ተው ያልከው ወደ ሌላ ነው የሚሄደው። እነሱም ደግሞ ground ይሰራሉ። Ground ፖለቲካቸው የእነሱም ናቸው። By the way አሁን ተስፋ አላቸው። ለምን መሰለ ተስፋ? በዚህ አልቡርሃን አይተዋል። የአልቡርሃን የጀነራል እንትን ፍስሐ ማንጁስ የነበረ ነው ለአልቡርሃን ለሐሚት የመታው እዛ ሱዳን ውስጥ። የትግራይ ህዝብ አይተው በዛ ተመተዋል። መጥቶ እሱን መሳሪያ ሊያቀብለው ይችላል። ከዛ ፋኖም አለ። ከፋኖ ደግሞ አይ አማራ ክልል ወይ አዲስ አበባ የእናንተ ናችሁ፣ እኔ ትግራይ ላስተዳድር ነው ብሎ ለጊዜው ሊሸውዳቸው ይችላል። ይሸወዳል አይሸወድም ሌላ ጉዳይ ነው። ስለዚህ የ TPLF ወደዚህ ለመምጣት ጌታቸው ነው እንቅፋታችን ብሎ ያስባሉ። ጌታቸው ብቻ ሳይሆን የትግራይ ተቃዋሚዎች በዛ አጋጣሚ ማለት። ስለዚህ ህልማቸው ትክክል ነው እያሰቡት፣ ግን ይሆናል ወይ ወጣት መጥቶ ይዋጋል ወይ ሌላ ነው። እሱ ደግሞ ወጣት አይዋጋም። Failed state ሆነዋል ትግራይ ውስጥ ነው። Failed state በአፋር እየሄደ ያለ፣ ወደ አዲስ አበባ እየመጣ ያለ አይተዋል። ወደ ሁመራ እንዳይሄድ ሁመራ አይገባም እንጂ የቀን ስራ ሰራተኛ በልቶ ምናምን መዋል ይችላል። ግን የሚዋጋ ኃይል ግን የላቸውም። ግን የእነሱም ጠባቂ አላቸው እንደፈለገ በሬ የሚያርድ። ለምሳሌ ሽሬ ላይ ልንገርህ፣ ሽሬ ላይ ወርቅ ማዕድን አለ። በዚች 50 በዚህ 2 ዓመት ውስጥ 250 ኩንታል ነው የሸጡት አይደል? ኮንትሮባንድ ማለት ነው ወደ ኤርትራ ምናምን። 200 ደግሞ 200 ቢሊዮን ትግራይ ውስጥ በደጅ የሚሽከረከር ብር አለ። በደጅ ማለት ነው። ግለሰቦች ናቸው የሚያሽከረክሩት። የሚገርም ማለት ነው። አሁን ለነዚህ ወርቅ እንትን ማሽን የሚጠብቅ ያለ የዛ አካባቢ የሚጠብቅ የምዕራብ ትግራይ በዚህ በሽሬ አካባቢ ምግበይ ነው ዋና እንትን አስተባባሪ። እሱ አሁን ለዛ ታጅ ወርቅ እንትን የሚሉ የሚጠብቁ 40 40 ሺህ ነው የሚከፍላቸው። 40 40 ሺህ ማለት ነው አስቦ። ስለዚህ ትግራይ የመምጣት እድሉ economical አላቸው ታውቃለህ። እዚህ ጋር የሚነዱት መኪና ታውቃቸዋለሁ። አንተም አትነዳም እንደነሱ። የብልጽግና ባለስልጣንም እንደሱም አይነዱም። ምን አደረጉ? ለመምጣት እድላቸው ሰፊ ነው። ግን እዚህ ጋር ምን ያዛቸው? ጌታቸውና ጻድቃን ቁጥር አንድ በመርዝ አድርገን መግደል አለብን ብሎ በደደቢት ያስተላለፈው ለጻድቃን ነው። ጻድቃን ደግሞ የትግራይ style መሆን አለበት፣ ወደ ድሮ የነበረበት ህሊና መመለስ አለበት። ይሄ አሰፋ አብርሃም ወደ ነበረበት አሳሳብ ጎድተነዋል ብሎ ያስባሉ። ግን ground ደግሞ አይሰሩም። ችግራቸው አይሰሩም። ወይ የሚሰራ ሰው ወይ አግዘን ብሎ ፊት ለፊት አይዋጉም። መጥቶ በቃ ፊት ለፊት ማለት ነው።
ጥሩ፣ አሁን
ብዙ ጊዜ ስብሰባ ያደርጋሉ።
እኔ መፍትሄ አላመጣሁም።
ጥሩ። አሁን ባለው ሁኔታ እንግዲህ ጦሩ ዛሬ ትጥቅ መፍታት ይጀምራል ወይ ደግሞ DDR ፕሮግራሙ አሁን ተግባራዊ ይሆናል ከዛሬ ጀምሮ ተብሏል። እሱ ይሆናል አይሆንም፣ እሱ ወደፊት የምናየው ጉዳይ ነው። ነገር ግን አሁን ባለው ጦሩ በማን እጅ ነው ያለው? አቶ ጌታቸውም የተለያየ ጊዜ ጦሩ ገለልተኛ እንደሆነ ይናገራሉ። የጦሩን ወክሎ ደግሞ ጊዜያዊ አስተዳደር ውስጥ የገቡት እነ ሌተናል ጀነራል ታደሰ ጦሩ ከዛም ከዚህም አይደለም ገለልተኛ ነው ብሎ ሲናገሩ እንሰማለን። ጦሩ እውነት ገለልተኛ ነው ወይስ የማን ደጋፊ ነው?
ገለልተኛ አይደለም። የጌታቸው ማለት የደብረጽዮን ደጋፊ ናቸው። ኮር አመራሮች ያሉ በሙሉ የጌታቸው የደብረጽዮን ደጋፊዎች የሞንጀሪ ነው። በቃ እነዚህ እኮ አንድ ቤተሰብ እኮ ናቸው። እንዲያም ከትግራይ defense የነበረ ብያለሁ ወደ DAD defense ተቀይረዋል። ይሄ DAD ማለት Defense አድዋ dynasty ጠባቂ ሆኗል። አሁን አለቀ። ትግራይ defense የሚባል የለም። ምክንያቱ ትግራይ defense ማለት አሁን የተመታው ልጅ አስተማሪ በረሃ የወጣ ልጅ ነው። ርዕሰ መምህር ነው፣ አስተማሪ ነበረ ማለት ነው። Unit መሪ ዋና አስተማሪ ለሱ ነው የቀጠቀጡት ልንገርህ። ስለዚህ ተቀይረዋል። የአድማሳቸው የነበረ ከወሬ የነበረ ደግሞ አምጥተዋል። Army 60 የሚባል አለ ጀነራል ማንስ።
ስለዚህ ጀነራል ታደሰንም አይቀበሉም ማለት ነው።
አይቀበሉትም፣ ተሳፏል። አንደኛ ዋላዋይ ነው።
ማን ነው አሁን በአሁኑ ሰዓት ላይ ባለው ተጨባጭ ሁኔታ የጦሩን ይመራል ተብሎ የሚጠበቁ ማን ነው? እስቲ
በዋናው እየመራ ያሉት ጆን መዲድ አለ። አሁን ያልኩ ታጅ ያለ ደግሞ ጀነራል ህንፃ አለ ተንቤን አካባቢ የሚቆጣጠር ስራው ነው። ሌት ቀን በየጫካው አስቀምጧል። ምዕራብ ትግራይ ደግሞ ማነው ስሙ ምግቤ አለ ወደ ሽሬ አካባቢ። ይሄ ማዕከላዊ ማነው ስሙ የፖሊስ ኮሚሽን ደግሞ የመረጃ ድህነት ደግሞ ተወልደ እምብብ አለ። ሌሎችም አሉ። የፖሊስ ኮሚሽን ዋና ዋና ደግሞ ጀነራል ፍስሐ ማንጁስ የሚባለው ማለት ነው። እሱ ጀነራል እሱ አለ። አሁን ይሄ ሰውየውን የድህነት መረጃ የለውም። Ground ደግሞ 1 ለ5 አጥፊ ያልኩ እነዚህ ልማት ጉጅሌ ያልኩ በእኛ የጥፋት ጉጅሌ ደግሞ ልጃቸው የሚወሉ ልጃቸው by the way የትግራይ እናት የነዚህ የህወሓት ተላላኪዎች ልጃቸው የሚወሉ ነው። በልጃቸው የሚጨፍሩ የሚገርም ነው። By the way ልጁ ሙታ የምትጨፍር እናት ፈጥሯል።
እሱ ነገር እንዴት ነው የተፈጠረው? እንዴት ነው እንደዚህ አይነት ነገር እንዳው ጭፍን ያለ ነገር? ማንኛውም እናት ልጇ ስሞት እንዴት ሞተ ለምን ሞተ ብላ ታገናዝባለች። የኢትዮጵያዊነት ባህል ነው። አሁን ግን ልጅ ሲሞት የሚጨፍሩ ያልካቸው እንደዚህ አይነት ነገር እንዴት
እኛ ስንመጣ አማኑኤል አንተ እንጦጦ ፓርክ green እያየህ ነው የመጣው። እኛ ያየነው ትምህርት ቤት ደግሞ መዝሙር የለም። የኢትዮጵያ መዝሙር እየዘመርክ ነው ያደግክ አይደል? እኛ እኮ ዜኒዲዮ ወጎ አጥንትህ ይጨጨቅ ይሄ አምጣልኝ ምንድን ነው የሚባለው ይከስከስ ደምህ እንደ ወንዝ ጎርፍ ይሁን ተብለን እኮ ነው ያደግነው። አንዳንዴ by the way መቃወማችን በጣም መደገፍ ነው ያለብን። ለምን መሰለህ? ከዛ ማህበረሰብ ወጥተን no ማለታችን ማድነቅ ነው ያለብን። ለምን መሰለህ? ሁለተኛ የአርማንያ የኮሙኒስት ባንዲራ፣ ኮሙኒስት ሃይማኖት የለውም ታውቃለህ። ስለዚህ ቀየሩት፣ ሰሩት። ከዛ የምታፈታ ሴት ማለት ትዳር የሌላት በየቤቱ በየአንጎለው እንትን የሚሽከረከር ሞልሙለዋል። ስለዚህ እነዚህ ያየሃቸው ባለፈው ዋይ ዋይ ያሉት እዚህ ሽሬ ላይ አይታል የተደረገ በጣም የሚገርም ማለት ነው። ልማት ጉጅሌ የሚባለው የጥፋት ጉጅሌ ናቸው የምንላቸው ብያለሁ። ስለዚህ በእነዚህ አይነት ማህበረሰብ የመጣ 50 ዓመት ነው የሰራበት። ለእነዚህ ለመምታት ደግሞ የሆነ ሴል ሌላ ሴል መዘርጋት አለበት ብዬ አምናለሁ።
ጥሩ። እንዳው እስኪ አሁን ከውዝግቡ ሳንወጣ መጨረሻው ምን የሚሆን ይመስልሃል? አሁን አንተ አቶ ጌታቸውና ዶክተር ደብረጽዮን መካከል ያለው ነገር ወደ ምን የሚሄድ ይመስልሃል?
የትግራይ ወጣት የሚያግዘው ካገኘ TPLF ብያለሁ። አንደኛ ፌዴራል መንግስት ባጀቱ መቆም አለበት። ለወጣት እየሰጣቸው እነሱም የመንግስት ባጀት እየተጠቀሙ ናቸው ስራቸው እየሰሩ ያሉት።
ባጀትማ እንዴት ያቆማል? አቶ ጌታቸው እኮ አሉ በቦታው ላይ።
አይደለም፣ ያ ጌታቸው ይልቀቅ እኮ ነው እያልኩ ያለሁት። ጌታቸው አልቻልክም ብሎ ለፌዴራል ያስረክበው። ልክ ደብዳቤው ሁለት መስመር እኮ ናት። እኔ በሁለት መስመር ነው የተሸምኩ የቤቶች ዳይሬክተር። ስለዚህ ሁለት መስመሯ አልቻልክም ብሎ መመለስ ካልሆነ ጠንክሮ መስራት ካልሆነ በውል ፕሪቶሪያ መሰረት International ነው ውሉ ፕሪቶሪያ አይደል? አንደኛ ፌዴራል 49% አለው፣ እዛ 49% ስልጣን አለው። ለምን አይጠቀምበትም? ጠቅሎ ለምን TPLF ይሰጣታል? ለምን ከእሱ ጋር የቆሙ ሰዎች ይጥላቸዋል? ፌዴራል by the way ስህተት ነው። የትግራይ ህዝብ በመዳከም የሚወጣለት ለውጥ ወይ ልማት ካለ አዲስ አበባ እናያለን። አይሆንም።
ስለዚህ አሁን በቅርብ ጊዜ ሊሆን የሚችለው ምንድን ነው ነው የምትለው አሁን አንተ? እዛ ክልል ላይ ማለት ነው የአቶ ጌታቸው አስተዳደር ይፈርሳል ብለህ ታስባለህ?
ይፈርሳል። አዎ፣ አፈረሱት እኮ።
ሙሉ ለሙሉ አሁን የእንትኑን ሳይሆን አቶ ጌታቸው
በቃ መቀሌ እኮ እየከበቡት እኮ ነው። መቀሌ ከበቡት እኮ። ሰሃር ሳምረ በዚህ ያለው የራሳቸው መቀሌ ተንቤን የነበረ ደቋ ተንቤን 40 50 አለ። ጀነራል ወዳንጡር ገብረ እግዚአብሔር የሚባለው የተንቤን ተወላጅ አለ። ባለፈው የሆነ ተኩስ ሰምቼ መረጃ አለ። ተኩስ ነበረ እርስ በርሳቸው። የተንቤን ተወላጅ ደግሞ ከአግቤ 20 የሚሆን መሳሪያ ይዞ ጠፍቷል። አንፈልግም ብሏል። ስለዚህ ወዴት እየተቀየረ ነው? ወደዚህ ነው እየተቀየረ ያለ ነው ብያለሁ። ይሄ አሁን ያልኩ DAD የሚባለው ወደዛ እየተቀየረ ነው ነገሮች። ስለዚህ ወደዛ ሳይቀየር ገና እያለ አንደኛ ፌዴራል ማድረግ ያለበት ስልጣኑን ዓለም አቀፍ ስልጣን የተሰጠው አለ፣ ዓለም አቀፍ ስልጣን የተሰጠው አለ። እሱን መጠቀም ነው፣ መጠቀም አለበት እሱ። ለምን 49% ብልጽግና እንትን ይላል ነው የሚለው አይደል? ከዛ 51 ደግሞ TPLF፣ ከ TPLF ደግሞ የተለያዩ የትግራይ ተቃዋሚዎች ይገባሉ በ51%። አሁን ፌዴራል ይህን ትቶታል። ለምን ይተዋል ነው ወይ የትግራይ ህዝብ ህዝቤን አይደለም አላውቀውም ማለት በአደባባይ መናገር አለበት። ከዛ እኛ እዚህ ጋር
አይ እንግዲህ እኮ በፌዴራልም እንዳትፈርድ፣ ፌዴራል መንግስት ሲሄድ genocider ኃይል መጣ፣ ዘር ሊያጠፋ ነው፣ ብዙ ነገር ብዙ ነገር የሚባል ነገር ነበር አይደል እንዴ?
አለቀ እኮ። No,
ቆይ አሁን የነበረው አሁን ጊዜያዊ አስተዳደር አንተም የነበርክበት ጊዜያዊ አስተዳደር ውስጥ ማለት ነው የሆነው ነገር ታስታውሳለህ አይደል?
እሱ እኮ ተዘግቷል እኮ።
እንደዚህ አይ ክስ ከሚመጣ፣ እንደዚህ አይ ጭቅጭቅ ከሚመጣ እስቲ ለእናንተ እንስጥና ብቻ እናንተ ኢትዮጵያ ለኢትዮጵያ ሰላም ስጡ የሚለውን አስበው ሊሆን ይችላል። አሁን ፌዴራል መንግስት
No, አይደለም። ይኸውልህ ውሉ ዓለም አቀፍ ነው። 49% ነው። መቀሌ በመቀሌ ከተማው 70% ያለ በፌዴራል ስር ይወድቃል ነው የሚለው። ስለዚህ አይ የለውጥ ኃይል የለም ብሎ የሚያዳናግሩ ሰዎች ካሉ አላቅም። ለምሳሌ ልንገር፣ ዶክተር ኃይለ ነጠበ ለአብይ አግዘዋለሁ ብሎ ሞቶ ነበረ። አሜሪካ ዩኒቨርሲቲ ነው የሚያስተምረው አለ የሚባል አግዘዋለሁ፣ ይሄ ወጣት ኢትዮጵያን ወደ ትልቅ ደረጃ ያደርሳታል ብሎ ሞቶ ነበረ። አላሳልፉትም። ከልካይን ያስቀምጡለት። Sorry፣ በጣም የሚገርም ማለት። ስለዚህ ፌዴራል 49% ለምን አይጠቀምም ነው? አይ የትግራይ ህዝብ በመዳከም እርስ በርስ ሊዳከም ይችላል፣ ግን እኛ ደግሞ ወደ አገው እንሄዳለን። አሁን እኔ ተንቤን ነኝ አይደል? ወደ አገው እሄዳለሁ። አልኖርም። ከገዳይ ከሸሪያኛ ከኢትዮጵያዊ አሳሰብ የወጣ እኔ አልኖርም ነው። ከዛ አሁን ኢሳያስ ትላለህ አይደል? የኢሳያስ ገረድ እንሆናለን ካሉት እሺ ይላቸዋል። ያስብ ምን አገባው?
ጥሩ፣ ወደ እሱ እንሄዳለን። ወደ እሱ
የፕሬዚዳንት ኢሳያስ ቆይ ያነሳት ነው ከኤርትራ እንትን ፈጥረዋል።
አዎ፣ እሱ ሌላኛው ጥያቄ ነው። ልመጣልህ ነው። ወደዛ ከመሻገራችን በፊት አንድ ነጥብ እናንሳና እዚህ ላይ ከዚህ እንወጣለን።
እሺ።
ይሄ ትንታግ ወለዶ የሚባል ደግሞ አሁን ተመሰረተ ሲባል ደግሞ ባለፈ ሰማን። በይቡ እንንቀሳቀሳለን፣ ትግራይ ክልል ውስጥ ምን አለን፣ አዲስ አበባ ላይም አለን፣ ይህንን ህወሓት ላይ ማንኛውም እርምጃ እንወስዳለን የሚል ቡድን ተፈጥሯል የሚል ነገር ሰማን። እንዳው የዚህ ትንታግ ወለዶ የሚባለው ነገር አሁን አንዳንድ ሰዎች ምንድን ነው የሚሉት፣ አቶ ጌታቸው በፊት ለፊት ሲሸነፉ ያደራጁት ኃይል ነው የሚል ሀሳብ የሚያነሱ ሰዎች አሉ። ሌሎች ደግሞ አይ የለም፣ ይሄ ማለት እኮ ያው ከዚህ በፊት ፈንቅል ተብሎ በዛው የቀረ በኋላ ሁሉም የህወሓት ደጋፊ የሆኑ ልጆች ናቸው፣ አሁንም ትንታግ ወለዶ ብሎ መጣ እንጂ ከህወሓት አስተሳሰብ የዘለለ ነገር የለውም ብሎ ክስ የሚያነሱ ሰዎች አሉ። እንዲያው በአንተ እውቀት ምንድን ነው የትንታግ ወለዶ? እንዳው እውነት አመሮ በትግራይ ክልል ላይ ህወሓት ላይ አብዮት ለማስነሳት የመጣ ኃይል ነው ወይስ እንደ ከዚህ በፊቱ ፈንቅል እንደምንለው ጮጮ በኋላ ደግሞ ከህወሓት በላይ ህወሓት የሆነው ነው? ምንድን ነው የትንታግ ወለዶ ውስጥ?
ጥሩ እንትን ትክክል ነህ። አሁን አንደኛ የሚዲያ እንትን ለመሳብ ካልሆነ ባይታ ላይ የረገጠ የለውም። አሁን ፈንቅልም እንደዛ ነው የነበረ by the way። ምክንያት ምን መሰለ፣ TPLF ሌት ቀን ሌት ቀን ይሰራል ቤት ለቤት ብያለሁ። ገብቶሃል? በሁሉ የተደራጀ፣ በፋይናንስ፣ በሁሉ በሁሉ፣ በሴቶች፣ በሊጋ ወጣቶች፣ የሴቶች አደረጃጀት አለ አይደል? የተለያየ አለ። ይህንን ቀስ ብሎ አይሰሩትም። ከዛ ጌታቸው ረዳ እንደዚህ ይደግፋል ብትለው እያመለጠበት ነው ያመለጠበት። እኔ እንዲያም ጌታቸው ለፌዴራል እያዘነጋው ነው ብዬ አስባለሁ። በእኔ ማለት ነው፣ በእኔ እይታ።
እንዴት ማዘና ለምንድን
ለምሳሌ አላሰሩትም ካለ፣ እኔ አላሰራኝ ካለ አንድ ደቂቃ አላቆየሁም። እኔ አንዳንዴ አብይ የሚወስደው እርምጃ ደስ ይለኛል። አላሰራኝ ካለ ይሄ ፖለቲካ ነው።
የለም፣ አቶ ጌታቸው በምን ያርጉ? ወታደሩ እኮ እንዳለ እኮ ኃይሉ ያለው እኮ በዶክተር ደብረጽዮን
ልነግርህ እኮ ነው። ሌላ ኃይል መምጣት ነው። ያ ሌላ ኃይል መምጣት ነው።
ከየት ታመጣለህ?
አለ ይኸው አሁን እኮ ምን መሰለህ፣ ስልጣን የማይፈልግ ሰው አለ እንዴ?
ስልጣን አይደለም እያልኩ ያለው፣ ስልጣን ላይ ያለው አላሰራ ያለው ላይ እርምጃ ቢወስድ አቶ ጌታቸው ማለት ነው የሚፈጠረው ቅድም እንዳልከኝ TDF የሚባለው የዶክተር ደብረጽዮን ደጋፊ ናቸው፣ ቤተሰብ ናቸው።
ሌላ TDF መፍጠር ነው ያ።
እንዴት ብለህ ነው አሁን በዚህ ሁኔታ ላይ የሚቻልበት ሁኔታ አለ ወይ?
አሁን ልንገርህ፣ አይደለም DAD አለ አይደል? እሺ፣ DAD እዚህ የአድዋ dynastic ጠባቂ ነው ብያለሁ። ይሄ በቃ የራሳቸው ነው። ከዛ አንተ ተንቤን እንደርታ ራያ ትብላለህ። TAR ብለህ ትመሰርታለህ። አለቀ። ለምን አላሰሩትም? ያ
ጦር መሪዎች ሲኖሩ ጦር ዝም ብሎ አይደለም። All of a sudden እኮ የሚመሰረት እኮ ነገር እኮ አይደለም እኮ።
No፣ አሁን የትግራይ ወጣት ለጦር መመስረት ቀላል ነው። ለሰላማዊ ትግል ነው እምቢ ያለው እንጂ በሰላም አልታገርም እንጂ ጦር መመስረት ቀላል ነው። By the way ለእኔ አሁን ለእኔ ጥሩ ነው ማለት ለእኔ እውቀት እንትን ስለ ይሄ ቀላል ነው ለእኔ ጦር መመስረት እንኳን። አሁን እኮ የተዋጋ ኃይል አለ፣ እሳት ያየ ሰው እኮ አለ። ለመመስረት ወደ አንድ ለመምጣት ጥሩ ነው። ግን በ DDR ግን እንበትነዋለን የሚባል ሀሳብ ያላቸው እነ ጀነራል ጻድቃንም ጌታቸው ረዳም ነገ ከተበተነ በኋላ ናግባ ይሉታል። 40 ሺህ ሊሰጡት ይችላሉ፣ ከሱ በላይ ወርሃው ደሞዝ። ስለዚህ ላይበተን ይችላል።
ስለዚህ አሁን ዛሬ ዛሬ ጀምራል የተባለው ነገርም ላይሳካ ይችላል ብለህ የምታስበው አንተ?
ስለዚህ ምንድን ነው? ማለት የዓለም አቀፍ ገንዘብ ስለሆነ 1800 ዶላር ናት። የመጀመሪያ 800 ዶላር ናት። ከዛ ይቀጥላል 1000፣ ከዛ በኋላ ስንስበን ወደኛ ኪስ እናስገባዋለን የሚል ሀሳብ ያላቸው እነ ጻድቃን፣ እነሳኛ ደግሞ ታውቃቸዋለህ፣ ለሳሪያ ለጥሩ ነገር አይሆኑም፣ ጭንቅላታቸው አይውሉትም እንጂ ለዚህ ለክፉ ነገር የተካኑ ናቸው። መልሶ ደግሞ ያመጡታል። ምክንያቱ ገንዘብ አላቸው። 50 ዓመት የዘረፉት ገንዘብ አለ ነው የምልህ።
ስለዚህ ጦሩ አይበተንም ነው የምትለው በአጭሩ?
አይበተንም፣ በእርግጠኝነት ታየዋለህ፣ ታየዋለህ። እኔ ባለፈው ምን ብያለሁ? ጀነራል ወዲ ወረደ ተንሳፏል አላልኩም? ይኸው ተንሳፏል እኮ። ማለት ጌታቸው ነው የሚያዘው አይደል? ምንም አልሰራም ይሄ ሰውዬ። ስለዚህ እንደዛ ያንስ ፌዴራል እንትን እንወለው ከሆነ፣ ለመሸወድ ከሆነ፣ እኔ ፌዴራል ብያለሁ፣ ስልጣኑ ቢጠቀምበትና የትግራይ ህዝብ እፎይታ ባገኝ እሱም እፎይታ ባገኝ ባይ ነኝ። በዚህ ፋኖ፣ በዚህ ሸኔ፣ በዚህ ሶማሊያ የተለያየ ነገር ነው እያየ ነው። አዲስ አበባ ብቻ ነው ሰላም ያለ እስካሁን።
ጥሩ ኃይለማርያም፣ እስቲ ወደሚቀጥለው ጥያቄ እንሂድና ቅድም ስታነሳ ቆይ በኋላ እንመለስበታለን ያልኩ ጉዳይ ጋር እንግባ። እስቲ ሰሞኑን ባልተለመደ ሁኔታ ሁለቱም ህወሓቶች እና አቶ ጌታቸው ቡድንም የዶክተር ደብረጽዮን ቡድንም ከኤርትራ ህዝብ ጋር ይላሉ ሲያሰኛቸው ከኤርትራ መንግስት ጋር ይላሉ ሰላም ማውረድ አለብን የሚል አይነት ሀሳብ ነው እያቀረቡት ያሉ። በአንጻሩ ደግሞ እንግዲህ እንደሚታወቅ አሁን ፌዴራል መንግስቱና የኤርትራ መንግስት ወይ ደግሞ ፕሬዚዳንት ኢሳያስ ጥሩ ሁኔታ ውስጥ እንዳልሆኑ ይታወቃል። አልፎም ተርፎም በረራ ሁሉ ቆሟል። አዲስ አበባና አስመራ መካከል የሚደረገው ብዙ ብዙ ነገሮች ማለት መጥቀስ ይቻላል። እንዲያው ይሄ ሁኔታ ባለበት ሁኔታ ላይ እነዚህ ኃይሎች ሁለቱም ናቸው፣ አቶ ጌታቸውም ይላሉ፣ ዶክተር ደብረጽዮንም ይላሉ። ምንድን ነው ከዚህ ነገር ጀርባ ያለው? በሌላ በኩል ደግሞ ስንሰማ በተለይ የኤሮፓ አካባቢ ላይ የትግራይ ህዝብ ብዙ ስቃይ እያየ ነው። ፕሪቶሪያ ስምምነቱ በቃ መከራችንን ሊቋጭ አልቻለም። ዛሬም በኤርትራ ሰራዊት መከራ እየደረሰብን ነው ሲሉ ደግሞ ቢቢሲ ዘግብ አይተናል።
ምንድን ነው እነዚህ ሰዎች እውነት እንዳው ከኤርትራ መንግስት ጋር ሰላም ማውረድ ፈልጎ ነው ወይስ መጫወት የፈለጉ ፖለቲካ አለ? ምንድን ነው ከዛ ጀርባ ያለው ነገር? እስኪ።
ከዛ አንደኛ TPLF በዋናነት የማን የማን ጠላት ነው ብትለኝ እነዚህ አካባቢ ናቸው። ተንቤን፣ እንደርታ፣ ራያ። አሁን ጌታቸው ለሻዕቢያ ይፈልገዋል ብዬ አልገምትም። በእኔ እይታ የሆነ ጨዋታ ልትኖር ትችላለች። ካልሆነ ደግሞ ያኛው ይፈልጉታል። ምክንያቱ እኛ ቲክቶክ እንገባለን፣ አድዋ ይዘን ወደ ኤርትራ ወደ አስመራ እንሄዳለን እያሉ ነው በግልጽ ማለት። እናንተ ሞኞች ምናምን ብዙ ያለ ግን ኢሳያስ ደግሞ ይፈልጋቸዋል አይፈልጋቸውም ሌላ ጉዳይ ነው። እዚህ ጋር ላይ ግን ፌዴራል የተሳሳተው ነጥቦች አሉ ብዙ። ከአሁን በፊት ነገር ያለ ከኢሳያስ ምንም አይነት የሚያጣላቸው ነገር የለም። የፕሪቶሪያ ውል ታውቃለህ? የፕሪቶሪያ ውል ጥምር ኃይል የነበረ፣ ግዙፍ ኃይል የነበረ የኢትዮጵያ ኃይል TPLF ቆራርጦ መጣል እያለበት በዛን ጊዜ ማለት ነው ሂዶ ምን ያደረጉት? የኢትዮጵያ የነበረ ግዙፍ ወደ አንድ ፋኖ ቦለው፣ ኦሮሚያን ቦለው፣ ከትግራይ የነበርን ማለን እንትን የነበርን ሰዎች ብትንትን ያወጣው። አሁን ኢትዮጵያ አደጋ ላይ ነው ያለች በእኔ እይታ ማለት። ለምን በዚህ ፋኖ ሄደዋል። በ3 ቀን ቆጨዋለሁ ያለው ውጊያ አንድ አመት አስቆጥረዋል። Almost ወደ አንድ አመት ምናምን እየሄደ ነው።
አልፏል አመት። እሺ።
አዎ። ስለዚህ የ guerrilla fighter ነው ደግሞ አትጨርሰውም። Guerrilla እያደበየ ግዛ ነው ማለት እያደበየ መምታት ነው። በተመቸ ሰዓት፣ በመረጥከው ሰዓት። አንተ አይደለም የምትመርጥልኝ፣ እኔ ነኝ። እኔ guerrilla fighter ና እኔ በምመርጠው ነው የሚመታል አንተ። ምክንያቱ አንተ soldier ነው፣ ወታደር ነው። ስለዚህ ይህንን ነገር ስህተት ነው ስንለው ፌዴራል ምንም ጦርነት ይቁም በኢትዮጵያ ብለን ሰላማዊ ሰልፍ እንወጣ ከእኛ ጋር መውጣት ያለበት በቅንነት ነው ያለው። እኛ ጋር እንትን አለን አታካራ ፈጠረ ዝም አልነው። አሁን ይሄ ቡድን ሁለት አይነት ፕሮጀክት ይዞ ነው የሚሄድ ያለ። ጌታቸው ሰሞኑን ወጥተዋል። ስልጣን ስጥኝ፣ ስልጣን ስጠኝ እኮ ነው ለአብይ በእናትህ።
ቢሰጣቸው አሁን ለምሳሌ አይደለ እንበልና ዶክተር ደብረጽዮን የክልሉ ፕሬዝዳንት ቢሆን ይቆማል ወይ?
ቢሰጥማ እኛ ይገለናል።
እነዚህ ሰዎች ፍላጎት ትግራይ ክልል ላይ ፕሬዝዳንት ስልጣን መያዝ ነው ወይስ ቅድም እንዳልኩ ከዛ የዘለለ ፌዴራል ላይ ተመልሰን ሀብቱንም ባንኩንም ታንኩንም ይዘን አገሪቷ ልክ ከዚህ በፊት እንዳደረግነው እንበዘብዛለን ነው ወይስ እውነት እንዳው ትግራይ ክልል እሺ ያዙ ቢባሉ ይቆማሉ ወይ? እዛስ?
አሁን ምን መሰለህ፣ ይኸውልህ ሰሜን እዝ አላጠቁም። ሲያጠቁ ምን ነበረ መሰለህ፣ ሞቶ ህገ መንግስት መቅደድ ነው ይፈልጋሉ። ስልጣን ልክ ከሰጣቸው እዚህ ጋር ይቀድዱትና ትግራይ ትግርኛ ሀገር እንሆናለን ይላሉ። ከዛ የዘረፉት ገንዘብ አለ። አሁንም እየዘረፉት ነው። በኬሚካል አስገብቶ መሬትን እያደረቁት ነው ያሉት። አንዳንድ የትግራይ ደረቅ ናት ምናምን የሚል የመሀል ሀገር ፖለቲካ እኔ እንትን አልቀበለውም። ለምን አንድችን የምታክል diamond በስንት እንደምትሸጥ እኔ አውቃለሁ፣ ወይ ደግሞ sapphire አለ። ስለዚህ ያ ለመዝረፍ ነው፣ ብቻቸው empire ለመሆን ነው። በቃ ግዙፍ ሆኖ የስብሐት dynasty ሆኖ የነ ደብረጽዮን እየሰገድክለት እንደሆነ ነው። ይሄ ደግሞ ቀስ ብሎ ወደ ፌዴራል መጥቶ ፌዴራልም አይተኝም፣ ታውቃለህ፣ አይተኝም። ከፈለጉት ኃይል ሆኖ አብይን ማጥፋት ይፈልጋል ነው።
ጥሩ፣ እስቲ ወደ ጥያቄያችን ልመልስና እንዲያው ከኤርትራ ጋር የሚባለው ነገር ተግባራዊ የሚሆንበት ሁኔታ ሲኖራል ወይ? አንድ የመሆኑ ነገር አብሮ መታረቁ የነጌታቸውም ይሁን የነ ዶክተር ደብረጽዮን ቡድን ማለት ነው የሚታረቁበትና አብሮ ሊሰሩ የሚችሉበት ሁኔታዎች ይኖራሉ ወይ?
ኢሳያስ ሀሽከር ልሆን ሀሽከር ነኝ ካለች ይቀበላታል ብያለሁ ካሁን በፊት። ኢሳያስ እኔ ባልኩሽ ትሄጃለሽ ነው በቃ። ብትንትኑ አወጣት እኮ ያውቃል እኮ። መቀሌ እኮ control እኮ ሻዕቢያ እኮ አለው። የሻዕቢያ ድህነት የለም እንደ መቀሌ አለ እኮ። ዛላምበሳ አዲግራት እኮ አብረው ሻይ እየጠጡ ነው የሚለው ከነዚህ ከነ ደብረጽዮን። ጌታቸው ለራሱ እኮ ወደ ኤርትራ እየሸጥ ነው ወርቂ 50 ኩንታል አላለም እንዴ? ስለዚህ ይሄ የማን እንዝላልነቱ? የፌዴራል እንዝላልነት ነው የኔ።
ምን ይሁን እስቲ ፌዴራል ለምሳሌ?
ፌዴራል ይኸውልህ፣ ፌዴራል ውጊያው ጀምሯል አይደል? TPLF የሚባል የትግራይ ህዝብ አሁን ወጣቱ
እሱ አለፍ ነው አሁን እሱን አልፌ
አይቆያ እሱ እኮ ነው እንቅፋት የዚህ ሁሉ መንከራ TPLF ነው፣ እኔ አይደለሁም። እኔ ለብልጽግና ስላልሆነ ነው። አሁን ብልጽግና ውስጥ ተሰግስጓል ብዙ፣ በጣም ብዙ። V8 እየነዳ አንዱን ባለስልጣን ገና V8 እየነዳ TPLF ይሻለኛል አለ አንድ ቀን።
የአገሪቱ አንድነት የመለስ እንትን ልጋሴ ለማስቀጠል የሚሮጥ ነው። ታችኛው መዋቅር ነው የሚል ያለው። ስለዚህ ምንም ዋጋ የላቸውም ነው የሚል ያሉት። ምክንያት ስነ ልቦና ከአንድ ሰው ስነ ልቦና እንትን ካላለው ዋጋ የለውም። ስለዚህ TPLF ብያለሁ የማምጣት እድል ሰፊ ነው። ግን እዛ ጋር ትመጣለች አትመጣም ወይ ደግሞ ህዝቡን እንትን ስለሆነ አሁን ልጆቻችን አስበላችን ብሎ በውስጡ እንትን አላቸው። ትንሽ የሚያግዘው ኃይል ካለ ግን TPLF ያጠፋታል።
ጥሩ፣ እስቲ ወደሚቀጥለው ጥያቄ ልሂድና እንግዲህ ሰሞኑን ደግሞ አንድ ነገር እየሰማን ነው። የቀድሞ የህወሓት ኮሎኔሎች እና በፊት ህወሓት ሳይመታ በፊት አስተዳደር የነበሩ ሰዎች ባለፈ ሳምንት ወደ ወልቃይት ሄዶ ነበር። እንግዲህ የተለያዩ ሰዎች የተለያየ ነገር እያሉ ነው ያሉት። አንዳንዶቹ እነዚህ ኮሎኔሎች ወደዛ ሄዱት ልክ ባለፈ ራያ ላይ እንደተደረገው ያለውን የህዝቡን አስተዳደር ተቋቁሞ ያለውን አፍርሶ የራሳቸውን አመራር ሊያስቀምጡ ነው፣ ራያ ላይ እንደሰሩት አይነት ነገር ወልቃይት ላይ ሰሩ ነው የሚለው ነገር የሚያነሱ ሰዎች አሉ። እንደው በአንተ እይታ የኮሎኔሎቹ ወደ ወልቃይት መሄድ ምንድን ነው እስቲ ያለው እስቲ ሴራ ከጀርባው?
ያው ሴራው ያው ምንም ሴራ አይደለም። ፌዴራል ሳይፈቅድላቸው ወደ ሑመራ አይሄዱም። ሴራው እንትን አይደለም፣ እርቅ ነው ያሉት።
እርቅ ማለት ነው
መታረቅ ነው። ከዛ ምዕራብ ትግራይ አስረክቡን ነው።
ወደ ትግራይ።
ወልቃይት ማለት ነው። እኔ ምዕራብ ትግራይ አይደለሁም by the way፣ የትግራይ ስም በስሙ ነው የምጠራው። ለምን ተንቤን ከሆነ ተንቤን መባል አለበት ብዬ ነው የማምነው። ስለዚህ ያ ለብቻው ነው እሱ ሌላ ይሄ ትግራይ ምዕራብ ትግራይ ማዕከላዊ ትግራይ እንትን የሚባለው ሽፋን ነው። ለነዚህ ሸፍጠኞች እንደፈለጉ እንዲዘርፉ ነው አካባቢው ማለት ነው። ያወጡ ስም ነው እንጂ ተንቤን ተንቤን ነው፣ እንደርታ እንደርታ ነው። ተንቤን የሚባለው ወይ እንደርታ ራያ የሚባለው ትግራይ የምትባለው አድዋ አካባቢ ናት። By the way በደንብ ህዝቡን በዚህም መዳመጥ አለበት። ያ እነዚህ ጎለን የመጣ ለተንቤን፣ ለራያ፣ ለእንደርታ ጥንታዊ ስሞች ጎለን የመጣ by the way ትግራይ የሚለው ማለት አሁን ያስፋፋው እስከ ራያ እስከ አላማጣ። ስለዚህ ምንድን ነው የወልቃይት ለእኛ ስጡን ነው። አይ መዋቅሩ መፍረስ አለበት ነው የተጣሉት። ተፈናቃይ እነ ኮሎኔል ደመቀ ለዓላማው የሚሞት ማለት ነው። By the way ትግራይ ውስጥ እንደዛ አይነት አንድ ሰው ቢፈጠር ሰላም ነበር። By the way አንድ በተለይ እነዚህ TDF የሚባሉ አሮጌ ሽማግሌዎች ይዘው የመጡ ወደዚህ ወደ መቀሌ አንድ አንድ ኮሎኔል ደመቀ ዘውዱ የመሰለ ቢፈጠርን ትግራይ ሰላም ታገኝ ነበር ብዬ አስባለሁ። ያ ትግራይ ያልኩ አሁን ክልል ስላለ ማለት ነው። ስለዚህ ስጡን ነው። አይ አንሰጥም አላቸው። ምን ማለት ነው አላቸው። ስንት ህይወት ነው የተገበረበታል። ወልቃይት ዝም ብዬ አላመጣሁትም አላቸው። አየህ፣ ከዛ ደንግጦ ቁጭ ቁጭ ብሎ ነው የወጡ። በጣም ፈሪ ናቸው የ TPLF አመራር።
እና አሁን ሀሳባቸው እነሱ ወልቃይትን መልሶ ወደ ትግራይ ላይ መልሷት አይነት።
ልክ እንደ ራያ አዎ፣ እንደ አላማጣ ማለት ነው። ልክ እንደ አላማጣ ሊወስዱትና ሰው ሊገሉ፣ እሱ ደግሞ በሁሉ ነገር በ economical በትጥቅ አደራጅተዋል ሰውየው። ምክንያቱም ኮሎኔል 17 ዓመት ነው የተዋጋ TPLF ነው። ስለዚህ ይህ ሰው አልሰጥም ሂድ ነው ያለው። ውጡ ነው ያላቸው። ወጥተው ሄዱ። ስለዚህ አሁን ምንም የሚፎክሩት ነገር የለም by the way። ስለዚህ ምን ግን እዚህ ጋር ምንድን ነው ያለው? ተፈናቃይ ግን ወጥቶ ድሃ የነበረ በእያንዳንዱ ቤት ማንም ኃላፊነት ወስደን መግባት ይችላል ነው ያላቸው። አሁን የትግራይ ህዝብ እዛ ጋር ሽሬ ያለ ከዚች የሞተች ድርጅት ህወሓት ወይ ደግሞ ነገ ተስፋ፣ በነገራችን የትግራይ ህዝብ ያለው እንትን ስለሆነ በሱን የተዘመረ ምናምን ስለመጣ እንትን አለ፣ የስነ ልቦና ስብራት አለው። ስነ ልቦናው በልተዋለች TPLF ማለት ለትግራይ ህዝብ አሸንፋ ነው አዲስ አበባ 4 ኪሎ ስልጣን የያዘች። ስለዚህ አሁን እንደሱ መስሏት በቃ ሄዱ። ሲሄድ በቃ እዚህ ጋር ደግሞ ፌዴራል ደግሞ አንድ አቋም መያዝ አለበት። በቃ ልዩ ዞን ከሆነ ልዩ ዞን፣ አይ አማራ ነው ካለ መሆን አለበት by the way። እነሱም ግን ምንድን ነው ያደረጉ ያሰቡት ተፈናቃይ ያስገቡትና አስገብቶ ሪፈረንደም እናደርጋለን ነው። የሌላ የምኑ አስገብቶ እዛ ጋር ትግራይ ውስጥ ስራ አጥ የነበረ በሙሉ አስገብቶ ከዛ ይዞ ወደ ትግራይ እንሄዳለን። እዛ ጋር ያለው የወልቃይት ሰውስ እኔ ፋይናንስ ነው የሚሰራ። በ TPLF አንተዳደርም እኮ ነው። በቃ አለቀ።
አይደለንም ነው ማንነታችንም አይደለን፣ ማንነታችንም እኛ ትግራዊ አይደለንም ያሉት፣ ማንነታችን አማራ ነው ያሉት።
በቃ ከኢትዮጵያ ይውጣ እንጂ እኮ ነው። ከኢትዮጵያ ይውጣ እንጂ አማራ ይሁን አገው ይሁን ተንቤን ይሁን ችግር የለውም። በነገራችን የክልሎች administration ፌዴራል መፍረስ አለበት። ምክንያቱም ክልል ምን ማለት ነው? አወይ የተለያየ state መፍጠር አለበት።
አዎ ጥሩ።
ማለት በጥንታዊ ስማቸው እየጠራ central zone ባደርገው ያዋጣዋል። የክልል መዋቅር ነው ይሄ። አይታል 3 ሚሊዮን ከኢትዮጵያንም ከዛም almost ወደ 3 ሚሊዮን ህዝብ ሞተዋል። ብዙ ንብረት ወድመዋል። አይደል እንዴ? ይሄ ያመጣው ዘረኝነት ነው። የብሔር ፖለቲካ ማገድ አለበት በህግ ብለን ቆይተናል።
ጥሩ።
ሌላ ደግሞ እኛን ተወካይ መሆን አለብን እዛ ፌዴራል።
ጥሩ፣ እንግዲህ ይህ ጉዳይ ልክ ራያ ላይ የተደረገው ነገር ወልቃይት ላይ ያልተደረገው እንዳው በህወሓት መልካም ፍቃድ ነው ወይ በወልቃይቴዎች በና ቅድም እንዳልኩ በነ ኮሎኔሉ ጥንካሬ ነው ወይ በፌዴራል መንግስቱ ተባባሪነት ነው? ምንድን ነው እስኪ የሚታይ? ልክ ራያ ላይ ፎለል ብሎ ሄዶ ገብቶ የፈለጉትን አደረጉት አይደል? ለምንድን ወልቃይት ላይ ያን ነገር ማድረግ ያልቻሉት?
No፣ አንደኛ ተዋጊ ነው። የ warriors ነው። ወልቃይት ወለው አርማጭሆ ወለው ይሄ ጸለምት ወለው ልክ እንደ ተንቤን ህዝብ ተዋጊ ነው። ግንባር ነው የሚልህ፣ ማለት እንትን ጭቆና አይወድም። በ system እኮ ነው የገቡት ወደ ወልቃይት ታውቃለህ። ድሮ በአዜብ መስፍን አድርገው ነው የገቡት። አዜብ መስፍን ጎላ ደህና ናቸው አባታቸው ተወላጅ ና በዛ አድርጎ ነው የገቡት። ስለዚህ በዛ ስለገቡ አሁን ያ ነገር የወልቃይት ህዝብ ነቅቷል ነው አለ። ከዛ አንድ ጀግና ኮሎኔል ዘውዱ ደመቀ ወጣ፣ ለኮሰው ችቦ ጎንደር ታውቃለህ። ሊይዙት ሂዶ ሂድ አላቸው። እነ ጌታቸው አሰፋ እንትነው መጥሪያ ይዘው ተገዳደለ፣ አሸነፈ፣ ተለኮሰ። የጎንደር ህዝብ በዛ ለኮሰ። አሁን ያ ነገር በ revolution የመጣ TPLF by the way ወደ አማራ ክልል ሲሄድ ድሮ፣ sorry፣ ወደ ትግራይ ክልል ወልቃይት ሲሄድ ህዝቡን አላናገሩትም። አሁን ድሮ አሁን በህገ መንግስቱ መሰረት no፣ ህገ መንግስት ሳይመሰረት ነው የሄደው እያሉ ነው እነሱ ነው። በዚያ 27 ዓመት የተማሩ ሰዎች ከወልቃይት ወጥተዋል።
ስለዚህ ምንም የሚሳካለት ነገር የለም ነው የምትለው በአንተ እይታ?
ስለዚህ አለቀ በቃ። የድህነቱ ወፍም አታልፍም። በዚህ fact ነገር ወፍ በወልቃይት አታልፍም። 30 ጊዜ ሞክረዋል TPLF። ወደ ወልቃይት የመጣ ወደዚህ የመጣ እኮ የኃይል ሚዛን ለማዛባት ነው ታውቃለህ። በዛ ኮሪደር ለማግኘት ነበር ወደ ሱዳን። ስለዚህ አይሆንም። ስለዚህ በጀግንነታቸው ነው ያቆማት እንጂ ድሮ TPLF በውል ፕሪቶሪያ ምናምን ነው። የውል ፕሪቶሪያ by the way የውል ፕሪቶሪያ ኢትዮጵያ ውስጥ አያገባም። ይሄ የሚዳኘው ፌዴራል ነው።
በጣም ጥሩ።
ስለዚህ ፌዴራልም አንድ ቁርጥ አድርጎ በመጀመሪያ የወልቃይት በለው የዜጎ የፈሪሃ እግዚአብሔር ያለው ህዝብ ነው። ልንገርህ፣ እዛ ስለነበርኩ ነኝ ስለማቆረ አንተ ብትሄድ ቅቤውን ሰጥቶ ልክ እንደ የኦሮሚያ ክልል አይደል እንደዛ አይነት ማህበረሰብ ነው። ልክ እንደዚህ ጉዲፈቻ ማና ማና አይልም። በጣም ታታሪ ሰራተኛው ልጅ ይሰጣል። ስለዚህ TPLF ግን የሞተው ኪሎ ሜትር እኮ የትግራይ ህዝብ ወደ ሳዑዲ አረብ እንትን እየተሰደደ እነሱም ህይወት mechanized የሚባል agriculture ለ TPLF ልክ እንደ ትዕምት ሸሪካ የሆነው እንደዛ አላቸው እኮ፣ ሰፊ እርሻ ነበር። ይህ ያለ መብላት ነው። አሁን ያ ደግሞ ሰውየውን ይዞታል። ሰውየው ደግሞ ቀላል አይደለም። ስለዚህ ውጡ ቀስ ብለህ ሲለው ቀስ ብሎ ነው የሄዱ። ስለዚህ እዚህ ጋር ፌዴራል ነፃነታቸውን ቢሰጠው ቁርጥ ያለ ይሄ አወዛጋቢ ጉዳይ ቁርጥ ያለ ቢሰጣቸው።
ጥሩ። እስቲ ወደ መጨረሻ ጥያቄ እንልና እንግዲህ በአማራ ክልል ውስጥ በፋኖና በፌዴራል መንግስት መካከል እየተደረገ ያለው ጦርነት ምንም እልባት ሳያገኝ እንግዲህ ከአንድ ዓመት በላይ አስቆጥሯል። ፋኖም አሸንፎ ክልሉ አልተቆጣጠረም። የፌዴራል መንግስትም ፋኖን አልደመሰሰም። በመሀል ቤት ሰፊው ህዝብ ለመከራ የተጋለጠ ነው ያለው። እንግዲህ የተለያየ ነገር የኢትዮጵያ ሰብአዊ መብት ኮሚሽን የሚያወጣውን ሪፖርት ስናይ ንጹሐን የጦርነት ሰለባ የሆኑ መሆኑን ይገልጻል። እንደዚሁም ደግሞ ከ5 ሚሊዮን ያላነሱ ልጆች ከትምህርት ቤት መቅረታቸውን ሰምተናል። እንግዲህ እንዳው እዛ መካከል እየተደረገ ያለው ጦርነት፣ በሁለቱ መካከል የሚደረገው ጦርነት እንዳው እንደ አንድ ፖለቲከኛ አንተ እንዴት ትገመግመዋለህ? እስቲ ፋኖና ፌዴራል መንግስት መካከል የሚደረገው።
እኔ በዚች ላይ ከአሁን በፊትም ተናግሬያለሁ። በአማራ ክልል ያለ ጦርነት መቆም አለበት፣ ከትግራይ መማር አለብን ብያለሁ። በተለያዩ ሚዲያ ማለት ነው። ፌዴራልም እየተዳከመ ነው። ያው የሀገር ገንዘብ ነው የሚተኮሰው፣ የሀገር ሀብት ነው የሚመነዘረው አይደለ እንዴ? ከዚህ ከባድ መሳሪያ ቦደላ ነው የሚመጣ፣ ዝም ብሎ አይደለም። ስለዚህ ጦርነቱ መቆም አለበት ብለን አዲስ አበባ ውስጥ ሰላማዊ ሰልፍ ከጠራው አንድ ሰው ነኝ። የአማራ ያለ ጦርነት አያስፈልገንም፣ አገራችን እያደየህን ነው። አሁን እኮ ዳቦ አይተሃል፣ በጣም ተወደዋል። የኑሮ ውድነቱ over ነው ያለ። ስለዚህ መቆም አለበት ሲል የእርቅ ወይ ደግሞ አማራ ክልል የሚባለው ለእነሱም ስልጣን መስጠት አለበት። ልክ እንደ TPLF እንደሰጣት በእኔ እይታ ነው የምልህ ያለሁት። By the way ይስጣት በቃ ቻው። ዘመነ ካሴ ጎጃምን የሚመራ ካለ ይምራ፣ አለቀ። በእኔ እይታ ነው የምልህ ያለሁት። እርቅ መደረግ አለበት። በቃ አንደኛ ሁለት ወንድማሞች ህፃኖች ነው እየተገዳደለ ያለ። እኔ አልቀበለውም። Please ጦርነት መጥፎ ነው። By the way እኔ አልወድም። ስላየሁት ነው የምነግርህ ያለሁት። ስብሐት ነጋ ለመከላከል የሞተ የትግራይ ወጣት ብነግርህ 20,000 እኮ ነው መከላከያ ከ40 ምናምን። ስለዚህ ጦርነት መጥፎ ነው ይቁም ስንል መንግስት መስማት አለበት by the way። ከዛ ጦርነት ይቁም ብላችሁ ትብለን አዲስ አበባ ታሰርን። Okay እንታሰር ችግር የለውም። አሁን ደግሞ ሰላም ነው የምንፈልገው። ማለት የምክክር ኮሚቴው መጀመሪያ ፖለቲካችን ነው እንትን ማድረግ ያለብን by the way። መንግስት ለምን አሁን ለምሳሌ እነ ደብረጽዮን ከትግራይ በቃ እየመጡ ነው የሚያገኙት ጠቅላይ ሚኒስትር። ለእኛ ግን ንቆናል፣ አላገኘንም አንድ ቀን። እኛ ጊዜያዊ አስተዳደር ከ100 በላይ ሰው ነው የሞተብን ታውቃለህ። እነ እምብዛ እነ ፈንቅል የማነ። ስለዚህ በእርቅ ነው መቆም ያለበት ነው። ጦርነት መጨረሻ ያለው ታውቃለህ። አሁን ፋኖ መጥቶ እንኳን ቢገባ አዲስ አበባ ስልጣን ቢይዝ እንደገና የነ አብይ የነ ብርሃኑ ጁላ ኃይል ደግሞ እንደገና በረሃ ሊወጣ ይችላል። ስለዚህ ምንድነው መሆን ያለበት? መቀራረብ ነው ያለበት።
ማን ያቀራር? አሁን እኮ ይኸውልህ መቀራረብን በተመለከተ
ኢትዮጵያ ውስጥ እኮ ብዙ ሊቅ አለ እኮ።
ቆይ አንድ ነገር ላንሳልህ። ይሄ አሁን የአማራ ክልል ተስፋ ተሰጥቶበት የነበረው council፣ የሰላም council ተብሎ የተቋቋመ ችግሩን ያቀራርባል ተብሎ ጠብቆ ነበር። ግን በጣም ነው የተካረሩት። በፋኖ በኩልም አይፈልጉም ድርድሩን፣ በይፋ ወጥቶ ሁሉ አንፈልግም ብሎ በተናገሩም አሉ። በመንግስት በኩልም ደግሞ በይፋ ወጥቶ ድርድር ይፈልጋሉ ሲባልም ስንሰማ በግልጽ በግልጽ ድርድር ሲባል አልሰማንም። እጅ ስጡ ነው የሚባለው ነገር ማለት ነው። እንዴት ይቀራረቡ? እንዴት ይደራደሩ? እሱ ነው እኮ አሁን እኮ።
እጅ ስጡ እኮ አይባልም። By the way እንደራደር ከሆነ ድርድር ነው። መደራደር ካለ ይሄ አንተ ተው፣ ይሄ አንተ ተው ነው። ገብቶሃል? ሁለተኛ ሰላማዊ ታጋዮች መንግስት ማበረታታት አለበት። ሰላማዊ ታጋዮች አያበረታታም። By the way ልንገርህ፣ የሀሳብ ልዩነት ያለ አንድ ነገር ብልጽግና ያየሁት ወደ እኔ ሀዲድ ግባና በዛ ሂድ የሚባለው የ TPLF ሀሳብ ይሄ አይሰራም በኢትዮጵያ ውስጥ። አሁን የተለያየ ሀሳብ ነው፣ ቀመር ነው የምትወስደው። እኔ ቦምብ እስካልወረወርኩ እዚች ከተማ አይደል በሀሳብ የፈለኩ መሆን አለብኝ። ሀሳብ ነው በቃ። ስለዚህ መሆን ያለበት ምንድን ነው? አንተ ተውና አንተ ይሄ ተው ነው። በቃ ስልጣን ምንድን ነው? ፍላጎት እኮ ነው። ስልጣን okay ና አለቀ።
ጥሩ እንደው
እኔ የበታች ነኝ፣ እኔ የበላይ ነኝ፣ ኢትዮጵያ እኔ የፈጠርኳት ነው የሚባል አባባል ይሄ አይሰራም። አሁን
እንግዲህ ሰሞኑን ዘግናኝ ዘግናኝ ነገሮች እየሰማን ነው ያለው። ጦርነቱም ከጦርነትነት አልፎ ንጹሐን ወደ መጨፍጨፍ መናገሩ የሚከብድ ቃለ ድርጊትም አይተናል። እንዳው ይሄ ነገር ወደ አልሆነ ነገር መውጣት ወደማንችለው ነገር ውስጥ እየገባ መሆኑ እየታየ ነው ያለው። እንደው ምን ቢደረግ እስቲ እንዳው አንተ በግል የኢትዮጵያን ፖለቲካ በአጠቃላይ ትግራይ ያለውን ችግር ዳሰስ፣ አማራ ያለውን ችግር ዳሰስ፣ ኦሮሚያም ያለው ተመሳሳይ ችግር ነው። እንደው ከእንደዚህ አይነት ነገር ውስጥ ወጥተን አገራችን ወደ ሰላምና የተረጋጋ ትሆን ዘንድ ምን ቢደረግ ጥሩ ነው ትላለህ? አንድ ሁለት ነጥቦች።
እኔ መደረግ ያለበት አንደኛ የሁሉም ለምሳሌ ፋኖ አሜሪካ ውክልና ሊኖረው ይችላል፣ እንግሊዝ፣ ሁሉም መቀራረብ ነው ያለበት። አገር ውስጥም ያለንም መምጣት ካልሆነ እኔ ብቻ ስማኝ የሚለው ልክ ኢህአዴግ የነበረ አስተሳሰብ በብልጽግና ቢመጣ አይሰራም፣ አሁን አይሆንም። ስለዚህ ምንድነው ወደ አንድ መምጣት አለበት። ስለዚህ ዘግናኝ፣ አዎ በጣም መጥፎ አጸያፊ by the way እኔ ፊልም እንደዚህ ሳየው ቶሎ ነው የዘጋሁት። ህፃኖች ናቸው አይተህ ከሆነ ያ ነገር መሆን የለበትም ነው።
መቆም አለበት። አሁን የሃይማኖት አባት ብትለው ሆዳም ነው። በጣም የሚገርም ማለት ነው። ሆዳም ነው። እችን ለስታሊን አድርስልኝ የሚል ጳጳስ አለ። በጣም የሚገርም ማለት ነው። ስታሊን አሁን ምንድን ነው? ስለዚህ ምንድን ነው ቤተ ክህነቱ ብትሄድ እንደዛ ነው። እንዲያም ሙስሊም ይሻላል ባይ ልቀር። አሁን ያለው ኦርቶዶክስ ምን አይነት በሽታ እንዳላቸው አላውቅም። Sorry፣ እኔ ኦርቶዶክስ አጋጣሚ ፕሮቴስታንትም ብታየው በቃ እንትን ነው። ስለዚህ የሀገሪቷን ልሂቆች የሚባሉ ሰዎች፣ የድሮ ሰዎች አባት እንትን ሂዶ አቁሙ ማለት አለባቸው። ልክ ሻሸመኔ ያየኋት ነገር ነበረች። አሁን እንትን ተጣልቶ ቅጠል ይዞ እንደዚህ የወጡ ወላይታ ነው ሻሸመኔ፣ sorry።
አርባ ምንጭ ላይ።
አዎ፣ በጣም የሚገርም ነው። እንደዛ አይነት ሰው ነው መንግስት መላክ ያለበት። በቃ እንግባባ። የስልጣን ነው፣ okay፣ ስልጣን ያዝ። ስለዚህ ሁሉ ነገር ዘግቼ እንደፈለኩ ትሄዳለህ ግን አይቻልም።
በጣም እጅግ በጣም አድርጌ አመሰግናለሁ። ፖለቲከኛ ኃይለማርያም እሉፍ፣ እንግዲህ ታይሰን እንግዲህ በቅጽል ስም፣ ሌላ የምትለው ነገር ከሌለ ፕሮግራማችን እዚሁ ላይ እናጠቃለን።
የመጨረሻ የሚለው የተንቤን ህዝብ በ TPLF አገዛዝ እየተጨፈጨፈ ነው ያለ። ጌታቸው በዚህም ለጀነራል ጻድቃን መልእክት የሚያስተላልፍ ብሎም ለአሰፋ አብርሃ እዛ ተወልዶ ያደገበት የተማረበት አለ። ህዝባችን ወጣቱ እየተጨፈጨፈ ነው ያለ። ወይ አድኑት፣ የማታድኑት ከሆነ አይ አናድንህም ወደምትሄድበት ሸሽተህ ሂድ ማለት ነው ያለባቸው። ስለዚህ በዚህ ላይ በጣም ዘግናኝ ጭፍጨፋ ነው። ልክ አሁን እንዳልከው ዘግናኝ ጭፍጨፋ እየታየ ነው ያለው። ስለዚህ ወይ ያድኑት ወይ ደግሞ ስልጣናቸው ይልቀቁ ነው በዚህ ለማለት ፈልጌ። ሁለተኛ ደግሞ የፌዴራል መንግስትም የተንቤን ለውጥ ፈላጊ ህዝብና የእንደርታ ለውጥ ፈላጊ፣ የራያ ለውጥ ፈላጊ share power አለ፣ share power እንዲሰጠን እንፈልጋለን ማለት ነው። ምክንያቱም power ነው፣ power ነው። የስልጣን ክፍፍል በውል ፕሪቶሪያ ተግባራዊ ማድረግ አለበት። ትግራይ ውስጥ እርስ በርስ እያባላው ስልጣን ይኖራል የሚል የፌዴራል መንግስት ካለ ተሳስተዋል። ፓርላማም ውክልና መስጠት አለበት። By the way ፓርላማም ይገበራል። ፓርላማ የሌለው 5 ዓመት ነው። By the way በዚህ መሳሰቢያ የሚፈልገው 5 ዓመታችን አማን ፓርላማ የትግራይ ውክልና የለው። ትግራይ ሲል የተለያየ አካባቢ የየራሱ ውክልና ይዞ ይምጣ። እኔ ተንቤን ወይ አንዱ የእንደርታ ሞተ ውክልና ማለት ፓርላማ ብቻው እንትን እያለ የትግራይ ህዝብ ኢትዮጵያዊ ነው ማለት ግን አትችልም። ለምሳሌ ወልቃይት ጠገዴ ውክልና አለው። ኮሎኔል ደመቀ ይሁን ደስ ይለኛል። ከፈለገ አማራ ክልልም አለው፣ አቤታ የሚልበት ሚዲያም አለው። እኛ ግን በአንድ ስርዓት በአንድ ቤተሰብ ተጨምቀን በዚህ ፌዴራል እንደ ሳንድች ነው እኛ እንትን ተደርገን ያለ ነው። እንደ ሳንድች፣ ሳንድች ታውቃለህ፣ እንትን ሆነናል። እንደርታ፣ ተንቤን፣ ራያ ተጨፍልቀናል። ስለዚህ ፌዴራል ይሄ ችግራችን ማየት አለበት። አልሆነ ግን እንደ ምንም ብላችሁ መጥታችሁ እንትን ካለን እኛ ነገ ይዘን ንፍጥ ማንሳት ቀላል ነው። By the way እንዳልከው ከነፍጥ ለመንጋቱ መንግስት የራሱ የሆነ መፍትሄ ቢሰጠን ብዬ አሳስባለሁ። አመሰግናለሁ።
እንግዲህ አድማጭ ተመልካቾቻችን ከፖለቲከኛ ኃይለማርያም እሉፍ ጋር የነበረንን ቆይታ እዚህ ላይ አጠቃለናል። ከቀሪው የአንድ አፍታ ዝግጅት ጋር መልካም ቆይታ።